ኦሪት ዘፍጥረት ምዕራፍ 3 ቁጥር 1። እባብም እግዚአብሔር አምላክ ከፈጠረው ከምድር አውሬ ሁሉ ይልቅ ተንኮለኛ ነበረ። ሴቲቱንም በውኑ እግዚአብሔር ከገነት ዛፍ ሁሉ እንዳትበሉ አዟችኋልን? አላት። ቁጥር 2። ሴቲቱም ለእባቡ እንዲህ አለችው፣ በገነት ካለው ከዛፉ ፍሬ እንበላለን። ነገር ግን በገነት መካከል ካለው ከዛፉ ፍሬ እግዚአብሔር እንዲህ አለ፣ እንዳትሞቱ ከእርሱ አትብሉ አትንኩትም አለን አለችው። ቁጥር 4። እባብም ለሴቲቱ እንዲህ አላት፣ ሞትንስ አትሞቱም፣ ከእርሷ በበላችሁ ቀን ዓይኖቻችሁ እንደሚከፈቱ እንደ እግዚአብሔርም መልካሙንና ክፉውን የምታውቁ እንደምትሆኑ እግዚአብሔር ስለሚያውቅ ነው እንጂ አላት። ቁጥር 6። ሴቲቱም ዛፉ ለመብላት ያማረ እንደሆነ ለዓይንም እንደሚያስጎመጅ ለጥበብም መልካም እንደሆነ አየች። ከፍሬውም ወሰደችና በላች፣ ለባሏም ደግሞ ሰጠችው፣ እርሱም ከእርሷ ጋር በላ። ቁጥር 7። የሁለቱም ዓይኖች ተከፈቱ፣ እነርሱም ራቁታቸውን እንደሆኑ አወቁ። የበለስንም ቅጠሎች ሰፍተው ለእነርሱ ለራሳቸው ግልድም አደረጉ። ቁጥር 8። እነርሱም ቀኑ በመሸ ጊዜ የእግዚአብሔርን የአምላክን ድምፅ ከገነት ውስጥ ሲመላለስ ሰሙ። አዳምና ሚስቱም ከእግዚአብሔር ከአምላክ ፊት በገነት ዛፎች መካከል ተሸሸጉ። እግዚአብሔር አምላክም አዳምን ጠርቶ ወዴት ነህ አለው። ቁጥር 10። እርሱም እንዲህ አለ፣ በገነት ድምፅህን ሰማሁ፣ ራቁቴንም ስለሆንኩ ፈራሁ፣ ተሸሸገሁም። ቁጥር 11። እግዚአብሔርም እንዲህ አለው፣ ራቁትህን እንደሆንህ ማን ነገረህ? ከእርሱ እንዳትበላ ካዘዝኩህ ዛፍ በውኑ በላህን? አለው። ቁጥር 12። አዳምም እንዲህ አለ፣ ከእኔ ጋር እንድትሆን የሰጠኸኝ ሴት እርሷ ከዛፉ ሰጠችኝና በላሁ አለ። ቁጥር 13። እግዚአብሔር አምላክም ሴቲቱን ይህ ያደረግሽው ምንድን ነው? አላት። ሴቲቱም እንዲህ አለች፣ እባብ አሳተችኝና በላሁ አለች። ቁጥር 14። እግዚአብሔር አምላክም እባቡን እንዲህ አለው፣ ይህን ስላደረግክ ከእንስሳት ከምድር አራዊትም ሁሉ ተለይተህ አንተ የተረገምህ ትሆናለህ። በሆድህም ትሄዳለህ፣ አፈርንም በሕይወትህ ዘመን ሁሉ ትበላለህ አለው። ቁጥር 15። በአንተና በሴቲቱ መካከል በዘርህና በዘሯ መካከል ጠላትነትን አደርጋለሁ። እርሱም ራስህን ይቀጠቅጣል፣ አንተም ሰኮና ሰኮናውን ትቀጠቅጣለህ አለው። ቁጥር 16። ለሴቲቱም እንዲህ አለ፣ በጸነስሽ ጊዜ ጭንቅሽን እጅግ አበዛዋለሁ፣ በጭንቅ ትወልጃለሽ፣ ፈቃድሽም ወደ ባልሽ ይሆናል፣ እርሱም ገዢሽ ይሆናል አላት። ቁጥር 17። አዳምንም እንዲህ አለው፣ የሚስትህን ቃል ሰምተሃልና ከእርሱ እንዳትበላ ካዘዝኩህ ከዛፉም በልተሃልና ምድር ከአንተ የተነሳ የተረገመች ትሁን፣ በሕይወት ዘመንህም ሁሉ በድካም ከእርሷ ትበላለህ። እሾህንና አሜከላንም ታበቅልብሃለች አለው። ቁጥር 19። የምድርንም ቡቃያ ትበላለህ አለው። ቁጥር 19። ወደ ወጣበት መሬት እስከምትመለስ ድረስ በፊትህ ወዝ እንጀራን ትበላለህ፣ አፈር ነህና ወደ አፈርም ትመለሳለህና። ቁጥር 20። አዳምም ለሚስቱ ሔዋን ብሎ ስም አወጣ፣ የሕያዋንም ሁሉ እናት ናትና። ቁጥር 21። እግዚአብሔር አምላክም ለአዳምና ለሚስቱ የቁርበትን ልብስ አደረገላቸው፣ አለበሳቸውም። ቁጥር 22። እግዚአብሔር አምላክም እንዲህ አለ፣ እነሆ አዳም መልካሙንና ክፉን ለማወቅ ከእኛ እንደ አንዱ ሆነ። አሁንም እጁን እንዳይዘረጋ ደግሞም ከሕይወት ዛፍ ወስዶ እንዳይበላ ለዘላለምም ሕያው ሆኖ እንዳይኖር ስለዚህ እግዚአብሔር አምላክ ከኤድን ገነት አስወጣው፣ የተገኘባትን መሬት ያርስ ዘንድ። ቁጥር 24። አዳምንም አስወጣው፣ ወደ ሕይወት ዛፍም የሚወስደውንም መንገድ ለመጠበቅ ኪሩቤልንና የምትገለባበጥ የነበልባል ሰይፍን በኤድን ገነት ምስራቅ አስቀመጠ።